ጤና ይስጥልኝ። አለሙ ተክለማርያም ነኝ፣ የኢትዮ ጠያቂ ፕሮግራም አዘጋጅና አቅራቢ። በዛሬው ፕሮግራማችን ዶክተር መንግስቱ ሙሴንና ዶክተር ወንድሙ መኮንንን ይዤ ቀርቤያለሁ። ዶክተር ወንድሙ እንዲሁም ዶክተር መንግስቱ በሀገራችን ወቅታዊ ሁኔታዎች ላይ ያወያዩናል። በእናንተ በኩል እንደተለመደው subscribe ያላደረጋችሁ subscribe በማድረግ፣ like እና share በማድረግ፣ እንደዚሁም ገንቢ አስተያየቶችን በመስጠት የተለመደ ትብብራችሁ አይለየኝ። አመሰግናለሁ። እሺ፣ እንግዲህ ወደ ጥያቄያችን ስንጀምር ዶክተር መንግስቱ በአንተ እንጀምራለን። በተለይ በዚህ በቅርቡ ፕሮፌሰር ብርሃኑ የሰጠው ቃለመጠይቅ ምናልባትም ለመጀመሪያ ጊዜ በተጨባጭ ማንነቱን በግልጽ ህዝብ እንዲያይና እኛም እንድናውቀው እሱም ለብልጽግና ያለውን ታማኝነቱን የገለጸበት ነው ማለት ይቻላል ተብሎ ይገመታል። በአጠቃላይ የዚህን ቃለመጠይቅ ለምንድን ነው በዚህ ሰዓት መስጠት ያስፈለገበት ምክንያት እና መልእክቱ ምን ሊሆን ይችላል?
እንግዲህ እኔ የምገምተው ምንድን ነው፣ ሲሳይ አጌና መጀመሪያ ጀነራሉን ጠየቀ። ቀጥሎ አረጋ የተባለውን የአማራ ክልል ምስለኔ ጠየቀ። አሁን ሶስተኛው ብርሃኑ ነጋ መሆኑ ነው። ወደ ብርሃኑ ስንገባ በጣም ብዙ ታሪክ መነገር የሚችልበት ሰው ነው። ምክንያቱም ሰውየው እታገላለሁ ይላል እንጂ የታገለው ጊዜና የሚታወቅ የትግል አይነት አልነበረም። ሁልጊዜም አሁን በሰሞኑ በቃለ መጠይቁ ያነሳውም ነገር አለ። ኢህአፓ ውስጥ ነበርኩ፣ ከኢህአፓ ጊዜ ጀምሮ እንደዚህ ሆኖ ይላል። በጻፈው መጽሐፍም ኢህአፓን ያኔ ከእስር ቤት ጀግና ጀግና ተብሎ ሲወጣ ያደረገው ነገር ነበረ፣ የጻፈው ነገር ነበር እስር ቤት ሆኖ። እና በዛም ላይ ብዙ ነገር የሚለው በኢህአፓ ላይ ነው። አንድ ጓደኛዬን ጠየቅኩት፣ የእሱ ኮማንደር የነበረ አሲምባ፣ ከመጀመሪያ ኮማንደሮች ውስጥ አንዱን፣ ወንድሜ ታውቀው ይሆናል፣ ታውቀዋለህ። አይ ወራትም ብዙ ወራት አልቆየም፣ በጥቂት በገባ በጥቂት ወራት ውስጥ ነው አልተመቸኝም ብሎ ወጥቶ የሄደ ነው ያለ። እና ይሄ ነው የሚባል የትግል ታሪክ በዛም የለው። TPLF ወደ ስልጣን ስትመጣ 91 ዓመተ ምህረት ከመጀመሪያ ከውጭ ከገቡት ምሁራን ውስጥ አንዱ ብርሃኑ ነጋ ነበረ። እና ደግሞ ሲገባም ደግፎ ነው የገባ። ያውቃል። ሄዶም የተደባለቀ ከነዚህ ከነበረከት ስምዖን ጋራ ከብአዴን ሰዎች እና ከነሱ ጋር ነው የሰራ። ኋላም አንድ የ economic ማህበር ነገር አቋቁመው ነበረ። እንግዲህ የዶክተር ብርሃኑ ወደ ዳግም ወደ ህዝብ አደባባይ መምጣት የጀመረው ከህብረትና ኢድሃቅ እንትን ቅንጅት ከመመስረት ጋር ተያይዞ ነው። ያኔ ትዝ ይላችኋል፣ ህብረት ሲመሰረት ወደ 14 ድርጅቶች ነበረ ተጠርተው የመሰረቱ እና ፕሮፌሰር መስፍንና ዶክተር ብርሃኑ አልተጨመሩም ነበርና ሁለቱን ድርጅቶች በተለይ እንዳይጨመሩ pull out እንዳደረጓቸው ይታወሳል። ማለትም እነ አቶ ልደቱንና ኢንጂነር ኃይሉን ከዚህ ከህብረቱ ማለት ነው። Overnight ማለት ይቻላል አንድ ሁለት ድርጅቶች መሰረቱ። አንድ ሊግ የሚባል ድርጅት እና ቀስተ ዳመና የሚባል። እነኚህ ሁለት ድርጅቶች ከምርጫ 97 በፊት አልነበሩም። ከምርጫ 97 በኋላም አልቀጠሉም። በቃ purpose የነበረው ለነዚህ ለኢዲሃቅ እንትን ቅንጅት ለሚባለው ምስረታ እንደምንም ሰዎችን ከወዲያም ከወዲህም አምጠው ስም ሰጡ። አራት ድርጅቶች ቅንጅት ተመሰረተ ተባለ። ከዚያ ጋር በተያያዘ ነው ቅንጅት ተመስርቶ እና ህብረት ወደ ምርጫ 97 ሄደው፣ ያው ምርጫ 97 ተቃዋሚው አሸናፊነት ነበረ ያለቀ። ግን የአመራር ጉድለት መሪዎችንም ወደ እስር ቤት ሰደደ፣ እንትኑንም ድሉንም አጨናገፈው። ለዛ መቸነፍ እና ለዛ መጨናገፍ አንደኛው ትልቁ ምክንያት ብርሃኑ ነጋ ነው። አሜሪካኖች ለእርቅ ተቀመጡ፣ ሰላማዊ ሰልፍ ተጠርቶ መለስ ዜናዊ ተጨንቆ ይሄን ነገር እርዱኝ፣ መውጫ ስጡኝ ባለበት ጊዜ ሰላማዊ ሰልፉን ያቆመው እሱ ነው እና ነፍሱን ይማርና ዶክተር በየነን አግባብቶ ማለት ነው። ከዚያ በኋላ ያው እንዳያችሁት ነው። TPLF በደንብ ተጠናክራ ወጣች። እንደ ፍየል እየጎተተች ሁሉንም ወደ እስር ቤት ነው የሰደደቻቸው። ከዛ በኋላ እንግዲህ ያው ከ2 ዓመት እስር በኋላ ሲወጣ በጀግንነት ነው የወጣ። ጀግና ተብሎ በ6 ወር እዚህ ውጭ ከመጣ በኋላ ግንቦት 7ን መስርተው በ6 ወር ጊዜ ውስጥ ነፃ እናደርጋለን ኢትዮጵያን፣ 500-500 ብር በነፍስ ወከፍ ከተሰጠኝ በሚል ትልቅ ዘመቻ ተያዘ። የተሳካ ስራ ነው የተሰራ። ያው ሁሉም ሰው 500-500 ብር ሰጥቷል። በዚህ ጊዜ ነው እንግዲህ ከዛ ከ6 ወር በኋላ የ6 ወሩ ቃል እንትን የገባው ቃል ከከሸፈ በኋላ የሚሰራ ነገር አልነበረም። የሰው ሁሉ ጥያቄ 500 ብራችን የት ደረሰ፣ የተገባልን ቃል የት ሄደ የሚል ነበረ እና እንደ አጋጣሚ በዛ አጋጣሚ ደግሞ በመካከሉ የጀነራሎች መታሰር፣ መፈንቅለ መንግስት ልታደርጉ ነው ተብሎ የታሰሩ ጀነራሎች በዛ ምክንያት ከሱ ጋራ ከግንቦት 7 መመስረት ጋር የተያያዘ ነው የሚባል ነገር አለ። በደንብ መጣራት ያለበት ሁኔታ ነው ያም ማለት ነው። የሆነ ሆኖ የዶክተር ብርሃኑ role እዚህ ግባ የማይባል፣ በሄደበት ሁሉ ድል ያደረገ፣ ተስፋ የሚሰጥ ለውጥ ያመጣ፣ በህዝብ ጥሩ ድርጅት አደራጅቶ መመኪያ የሆነበት ሁኔታ አይደለም ያየነው። ያየነው ሁሉ የክሽፈት ፖለቲካና የክሽፈት ስራ ነው። በሰሞኑ እኔ ካየሁት አንድ በጣም የሚያሳዝን ነገር ምንድን ነው? የአማራውን ትግል ምንም በደል ያልደረሰበት ትግል ነው የሚል በጭፍን የተናገረው እና ጽንፈኛ፣ ልክ እንደ TPLF እና እንደ OLF አገር ለማፍረስ የተነሳ የአማራ ፋኖ ትግል አገር አፍራሽ ትግል ነው፣ ጽንፈኛ ነው የሚል የህዝብን ብሶት የካደ አነጋገር ሲናገር ሰማሁ። ከዚህ በላይ ደግሞ በጣም ከሳበኝ አንዱ ነገር የድሮ ስርዓት ናፋቂዎች ናቸው። የትኛው ስርዓት ነው የድሮ ስርዓት የሚባል? ያኛ ዘውዳዊ መንግስት ይለወጥ ብለን ሰላማዊ ሰልፍ ወጠን የተለወጠውን መንግስት ነው ወይንስ የትኛው? ያም ራሱ የሚታወቅ ነገር የለውም። ቀይ ሽብሩ ከሆነ ብዙ ቀይ ሽብር በወለጋ አልተካሄደም። አንድም የቀይ ሽብር ደም የፈሰሰበት አይደለም። ቀይ ሽብር የተካሄደው ይኸው መከረኛ ህዝብ ላይ ነው። አሁንም መሀል ሀገር አዲስ አበባ፣ ትልልቅ ከተሞችና በሰሜን ደግሞ ጎንደር፣ ባህር ዳር እና መላ ጎጃም፣ መላ ጎንደር፣ ወሎ፣ እነዚህ ናቸው ቀይ ሽብሩ የተካሄደበት። ያንን ስርዓት ነው የሚደግፉ ወይንስ ዘውዳዊውን ስርዓት? ያም ግልጽ አይደለም። ዝም ብለው ኦነጎች የሚሉትን የድሮ ስርዓት ናፋቂዎች፣ የድሮ ስርዓት ናፋቂ ማለት አንድነትን ናፋቂ፣ unitary ነትን ናፋቂ ማለት ከሆነ ትክክል ነው። ኢትዮጵያ united ትሁን የሚል አዲስ ትውልድ መፈጠሩ ደግሞ የሚያስደስት ነው። የፋኖ ትግል የተነሳው ይሄንን ያለውን የዘር ፖለቲካ ፈንቅሎ የመጣል አብዮታዊ ትግል ነው ብለዋል፣ አሳውቀዋል። ይሄ ስርዓት ለእኛም ለሌላውም ጠላት ነው፣ አይጠቅምም። እርስ በርሳችን ያጫርሰናል። በተለይ ለአማራው ሕዝብ አደጋ ሆኗል። እውነተኛ ጥያቄ ነው። እውነተኛ አባባል ነው። ግቡም ደግሞ ስርዓቱ እስካልተፈነቀለና እስካልተገረሰሰ ድረስ ሰላም ሊኖር አይችልም። የአማራው ደህንነትም ሊጠበቅ አይችልም። የአማራው ደህንነት ምንድን ነው? ያየነው ነው። ላለፉት 6 ዓመታት ያለማቋረጥ በኦሮሚያ ምድር የአማራ ሕዝብ ደም ፈሷል። አማራ ናችሁ ተብለው ተገድለዋል፣ ተጨፍጭፈዋል። አንዳንድ ሰዎች ሲሞቱስ ይላል ዶክተር ብርሃኑ በዚህ ቃለመጠይቁ፣ አንዳንድ ሰዎች አይደለም፣ ህዝብ ነው ያለቀ፣ ጄኖሳይድ ነው የተካሄደ። ያንን ጄኖሳይድ ነው እየካደ ያለ። እና እስቲ በዚህ ብቃኝና ለማንኛውም የዶክተር ብርሃኑ እንትን በጣም አስገራሚ ነው። ትልቅ ለውጥ ነው ያደረገ በራሱ።
ዶክተር ወንድሙ የምትሰጠው ሀሳብ አለ በዚህ ላይ ወደ ጥያቄ ከመሄዴ በፊት?
አንድ እንትን በኢሜይል ልኬልሃለሁ። ዶክተር ብርሃኑ ማለት ምን ማለት እንደሆነ ከመለስ ጋራ፣ ታምራት ላይኔ ጋራ ቁሞ የተነሳው ፎቶግራፍ አለ። እንዲያውም እሱን ብታካፍለን ምን አይነት opportunist የሆነ ሰው መሆኑን ትረዳለህ። እውነቱን ለመናገር ንግግሩን ሰምቼዋለሁ፣ ሰማሁኝ። አንደኛ admit አድርጓል ማለት አዎ ከብልጽግና ጋር በቃ ብልጽግና እንከን የሌለሽ ለሀገሪቱ በመስራት ላይ ያለ በጣም ከዚህ የበለጠ መንግስት እንደሌለ አይነት አድርጎ ነው ያቀረበው። ከብልጽግና ካድሬዎች የበለጠ እሱ ብልጽግና ካድሬ ሆኖ ነው የተገኘው። እንዲያው በመጀመሪያችን እንደው በነገራችን ላይ ዘልዬ ገባሁ እንጂ ዶክተር መንግስቱ ዛሬ ካንተ ጋር በመቅረቤ ልዩ ደስታ ነው የሚሰማኝ። ምክንያቱም በጽሁፍህ ነው የተማረኩት። በቆምክበት ዓላማ በጣም በጣም ነው የማደንቅህ። ዶክተር ብርሃኑንም character እንዳው ስለሳልክልን አመሰግንሃለሁ። ምክንያቱም ኢህአፓ ውስጥ ምንም እንትን ያለው ነገር እኔ እስከማውቀው ድረስ contribute ያደረገው ወይም ደግሞ የታገለበት ነገር አይታየኝም። ገና ከመግባቱ ኢህአፓ ዲሞክራቲክ አይደለም፣ ዲሞክራሲ exercise አይደለም አያደርግም ብሎ አውግዞ የወጣ ሰው ነው። ወጣ፣ ሄደ፣ እንደምንም PhD ውንም አገኘ። ያስተማረውም 2 ዓመት ብቻ ነው። እዛ 2 ዓመት ብቻ ነው በዩኒቨርሲቲ ደረጃ ያስተማረው። በደንብ ካያችሁ that is it። ከዚያ በኋላ እየሮጠ መጣ። ያው ወያኔ ስትገባ ያው ከጓደኞቹ ጋራ እዛ ከነመለስ ጋራ አሸሻ ገዳሜ ሲል ነበር። በአጋጣሚ ዶክተር መስፍን ጋር እንትን አደረገ። የሆነ እንትን ላይ ለመጀመሪያ ጊዜ ተገናኙ። እሱ economic ልክ ዶክተር መንግስቱ እንዳስረዳው ነው። አሸሻ ገዳሜ ሲል ነበር ከነሱ ጋር። ምንም ከነሱ ጋር ምንም ምንም እንትን የለውም። Economic forum አለው የሆነ እንትን እሷን እንትን እያለ ምናልባት part time ሲያስተምር ነበረ አዲስ አበባ ዩኒቨርሲቲ ምናልባት፣ እሱንም እርግጠኛ አይደለሁም። Anyway እና በጣም የሚገርም ሰው ነው። የትምህርት ሚኒስቴር መሆኑን ፈልጎ እንደሆነ ተናግሯል። የትምህርት ባለሙያ አይደለም። የትምህርት ሚኒስቴር ለመሆን እሺ፣ በሹመት ከሆነ ለሹመቱ ግድ የለም። ምክንያቱም አንዷ ሴትም መከላከያ ሚኒስቴር ሆናለች እናውቃለን። ግን ትምህርቱን እንደዚያ መርጦ ሲገባ ምን ሊያደርግ ነው? በየትኛው የትምህርት የትምህርት አስተዳደር እውቀቱ ነው ይሄንን ያደረገው። ለመሆኑ ተምሮታል ወይ የትምህርት አስተዳደሩን? ከዚያም ድንገት እንዲያው ንግግር አደረገ ከፕሮፌሰር ጋር ተግባቡ። ከዚያ በኋላ ዶክተር መንግስቱ እንዳስረዳው የሚሆኑ ነገሮችን በቃ አቋቋሙ። ከዚያ በኋላ ቀስተ ደመናም መሰረቱ። ከዚያ በኋላ ቅንጅት የሚባል ነገር መጣ። ቅንጅት ጥሩ ነው፣ በእንትናቸው ጥሩ ሂደዋል። ግን አነሳሳቸው ራሱ ትክክል አይደለም። ምክንያቱም ህብረቱን ለማዳከም ነው እውነቱን ለመናገር እንጂ ሌላ ምንም እንትን የለውም። እና ይሄንን ያህል ነው። እና የትምህርት ሚኒስቴርነቱን ቦታ ፈልጌ ነው ሲል እኔ በጣም ነው እንትን ያልኩት። ለምን ስለ ትምህርቱ የሚያውቁ ሰዎች እንትን አይሉም? ለምን ሌላ ነገር፣ ለምን economic እንትን አይሆንም? የኢኮኖሚክስ ሚኒስተር።
እሺ፣ እንግዲህ በዚህ ጋር አብሮ እንድታዩት ነው የምፈልገው። አሁን ዶክተር ፕሮፌሰር ብርሃኑ አንዱ ያለው አብይን የደገፈበት ምክንያት ዋናው ህወሓት በጣም ጨካኝ የነበረ፣ ግፍ ሲፈጽም የነበረ፣ ፍትህ የነበረ፣ ዘረኛ የነበረ በመሆኑ አብይ ይህንን በሙሉ የሚቃወሙ ነው ስላገኘሁት ሲሆን ለዚሁም ለአብይ ችግር የሆነበት አንደኛ ነፍጠኛውና የኦሮሞ ድርጅት ደጋፊዎች እነሱም እንደ አክራሪ የሆኑትን፣ ሌላው ደግሞ እንደዚሁ በተለያየ ምክንያት ያኮረፈውን የእነሱ አለሰራ እንዳሉት አብይን እንጂ አብይ የለውጥ ሰው እንደሆነ አድርጎ ለመሳል ነው ያቀረበልና እውነት እንዴት ነው ዶክተር መንግስቱ እዚህ ላይ ይሄ ሲታይ?
ወንድሜ ዶክተር ወንድሙ በደንብ ገልጾታል። አመሰግናለሁ ዶክተር ወንድሙ፣ በጣም ነው የምወድህ honestly፣ ምክንያቱም ከልጅነት ጀምሮ ነው የታገልክ። ያው ሁላችንም ከልጅነት እድሜ የያዝነው ትግል ነው። ከማይለወጡ ምሁራን አንዱ በመሆንህ በጣም ትልቅ ክብር አለኝ እኔ ለአንተ። Anyway፣ ወደ ዶክተር ብርሃኑ ጥያቄ ልመለስ። አብይን በአድርባይነት ካልሆነ በዓላማ ደገፍኩት የሚለው ሐሰት ነው። ምክንያቱም አብይ ዘረኛ ነው። ያሳየው ነገር 6 7 ዓመታችንን ይዘናል። አሁን ዶክተር ብርሃኑ የትምህርት ሚኒስተር ሆኖ የሚሰራበት ስርዓት የኦሮሞ ብልጽግና፣ የአማራ ብልጽግና፣ የጉራጌ ብልጽግና እየተባለ ያለበት ስርዓት ነው። የዘር ስርዓት ነው። ይሄ ስርዓት ስም ከመለወጥ በስተቀር ኢህአዴግ ነው። ምንም ለውጥ የላቸው። ኢህአዴግን ደግሞ ኢህአዴግና ብልጽግና ልዩነታቸው ኢህአዴግ በመለስ ዜናዊ እና በ TPLF ነበር የሚመራ፣ ብልጽግና በኦህዴድ እና በአብይ ነው የሚመራ። ሁለቱም ህገ መንግስታቸው አንድ ነበር ነው። የሚመሩበት ስርዓትም የዘር ስርዓት ነው። ይሄንን የዘር ስርዓት ነው ለመካድ የሞከረ። አንድን ለውጥ ለማምጣት ከ2 እስከ 6 ወር ባለ ጊዜ ውስጥ ፓርላማ በመበተን ህገ መንግስትን መሻር፣ አዲስ ህገ መንግስት ለህዝብ ማቅረብ ይቻላል። እንኳን 7 ዓመት። እና ይህንን አስቀምጦ አብይ የአንድነት ኃይል ነው ሊለን ይሞክራል። እኔ የአንድነት ኃይል ነኝ ሊል ይሞክራል። ውሸት ነው። መጀመሪያ ነገር በእርግጥ ካልተዳፈርኩ ግንቦት 7 ውስጥ የነበሩ ትልልቅ ሰዎች እውነት ሀገራቸውን የሚወዱ ሰዎች እንደነበሩ አውቃለሁ። ብርሃኑ ነጋ ግን አልነበረም፣ ሐሰት ነው። የወገናቸው ድርጅቶች ሁሉ የዘር ድርጅቶች ናቸው። እዚህ ዳላስ መጥቶ በነበረበት ጊዜ እንድገናኘው ተደርጌ ተገናኝቸው ነበረ።
ካነሳሁለት ጥያቄ አንዱ ከኛ ጋር ማበር ትችላላችሁ ወይ፣ እኛ የአንድነት ኃይል ነን በሚለው ተወያይተን እናንተ እኮ የትም አትሄዱ፣ የሌሉትን ማምጣት ነው ያለብን። መልሱ ይሄ ነበር። ከአንድነት ኃይል ጋር ለመተባበር ፍቃድም ፍላጎትም አልነበረው። የተባበረ ከነማን ጋር ነው? ከነ ሌንጮ ለታ ጋር እኮ ነው የተባበረ። እነ ሌንጮ ለታ እነማን ናቸው? የዚህ ስርዓት መስራቾች ውስጥ አንዱ ነው OLF ሌንጮ፣ እነ ዲማ ነገዎ ሁሉ። ብርሃኑ ነጋ ወደ ኢትዮጵያ ከመግባቱ በፊት እንደ ትልቅ ስራ አድርጎ የሰራው ከ OLF ጋር መጋባት ነበር፣ አደረገው እና እሱ ራሱ የአንድነት ሰው አይደለም። አሁን የእሱ ድርጅት የአንድነቱ ጎራ ነው፣ የዜግነት ድርጅት ነው ሊለን ይሞክራል። ውሸት ነው። ምክንያቱም የዘር ድርጅትን የደገፈ፣ genocide ን የሚክድ ድርጅት ነው የእሱ ድርጅት። Genocide እየተካሄደ ያለ በህዝብ ላይ ነው። ይሄንን የሚክድ፣ ለታሪክም አሁን ላለው ተጨባጭ ሁኔታ ኢትዮጵያዊ አያደርገውም። የዘር ድርጅት ደጋፊና ወጋኝ ግን ያደርገዋል። እንዳየነው ነው እንግዲህ አብይ አህመድ ወደ አማራ ከመዝመቱ በፊት ቁጭ ብለው ከተወያዩት እነ ብርሃኑ ነጋ ናቸው። ቂም ይዟል፣ እኔን ሊገሉኝ ነበር ይላል። ሊገሉት የነበር የአማራ ህዝብ አይደለም ሊገለው የነበረ ከሆነም ማለት ነው። ግን ሊገለው ያስብም ሰው የነበረ አይመስለኝም በፍርሃት ከመበርገግ በስተቀር። ኤርትራ ድረስ ትግል አለ ብሎ ይዟቸው የሄደውና የካዳቸው ሰዎች ግን ጥያቄ አቅርበውለታል ባህር ዳር ላይ። በዛ ጥያቄ ደንግጦ ሲለቅ ሊገሉኝ ነበር፣ እስካሁን ድረስ ሊገሉኝ ነበር የሚለው ትናንትናም ደግሞታል። የአማራ ህዝብ እሱን ሊገለው አልነበረም። በኢትዮጵያ ውስጥ አሁንም ቢሆን ሰንደቅ ዓላማ የሚውለበለብ በአማራ ህዝብ ነው። የአማራ ህዝብ የመገንጠል ጥያቄ አላነሳም። አሁን እሱ እንደሚደግፈው ድርጅት በደል አልነበረም፣ ምክንያት አልነበረም ሊል ይፈልጋል። አዲስ አበባ መግባት እስከ መከልከል ድረስ በደል ነበረ። በወለጋ፣ በመተከል፣ በሻሸመኔ፣ በተለያዩ የኦሮሚያ ግዛቶች አማራ ተጨፍጭፏል። ላለፉት 6 ዓመታት ያ ጭፍጨፋም ቀጥሏል። ዶክተር ብርሃኑ እንደ አንድ ታጋይ የትናንትናውን በዚህ ሳምንት እየተደረገ ያለው ዜጎችን ያለምንም እንትን ምክንያት በድሮን የመግደልን እንትን እንኳን የመጨፍጨፍን genocidal crime recognize የማያደርግ ሰው ነው። በጣም shameful በእውነት። እና እኔ በጣም ነው ያዘንኩ ይሄንን ቃለ መጠይቅ። በእርግጥ ሲሳይ አጌናም ተልኮ ነው። አሁን እነሱ አብይ አህመድና ወታደሮቹ በአማራ መሬት ጭፍጨፋ እያካሄዱ ነው። ዝብስት ላይ የተካሄደው ጭፍጨፋ innocent ንጹሐን ሰዎች ምንም የማያውቁ ገበያ ላይ ነው የተጨፈጨፉ በድሮን። አንድ ጠመንጃ የያዘ ፋኖ አልሞተም። ይሄንን የዓለም አቀፍ ማህበራት እያወገዙ ባለበት ሰዓት አንድ ምሁር ደግሞ እታገላለሁ ይል የነበረ ምሁር ምንም እንዳልተፈጠረ ለዚህ ስርዓት ልባስ ሆኖ እና ደጀን ሆኖ የፕሮፓጋንዳ ስራ ለመስራት ወደ ቃለመጠይቅ መጣ እና አሳፋሪ የሆነ መልስ ነው ይሰጥ የነበረ። እና for the record አሁንም ያለው ወደፊትም እሱ ራሱም explain ማድረግ ያለበት ወደ የድሮ ስርዓት ናፋቂዎች ናቸው የሚለው ምንም የሚገባ አባባል ስላልሆነ እስቲ ይሄንን ቃለ መጠይቅ ከሰማ ያብራራው። ደግሞ እኔ የአንድነት ሰው ነኝ ካለ የአማራ ልጆች የተነሱት ይሄ ስርዓት ይወገድ፣ ጸረ አንድነት ስለሆነ፣ የዘር ስርዓት ስለሆነ ነው ያሉ እና ያንን ቢያብራራ ጥሩ ነው ባይ ነኝ። እመለሳለሁ።
እንግዲህ ከዚህ ጋር አብሮ መመለስ ከተቻለ ነው። በተለይ በቃለ መጠይቅ ላይ በጣም ጥረት ሲያደርግ የታዘብነው ጠቅላይ ሚኒስተሩን የዘር ፖለቲካ እንደማይወዱና ይሄ ወያኔ ያመጣው ችግር ስለሆነ አሁንም መተባበር ያስፈለገበት ምክንያት በዛ ዙሪያ እየሰሩ ነው የሚል ምክንያት ነው ሊሰጠን የፈለገው። በእውነት ጠቅላይ ሚኒስተሩ ዘረኝነትን የሚጸየፉና በዘረኝነት የአንድን ዘር ለማጠናከር እየሰሩ ያለበት ነገር አልታይ ብሎት ነው ወይስ እውነትም የለም? እንዴት ነው? እስቲ ከዚህ ላይ ዶክተር ወንድሙ እዚህ ላይ ብትጨምርበት።
ገና ከቅድሙ የማልፈልገውን ነገር ቃል ተናግሬያለሁ። አሁንም እደግመዋለሁ። በጣም opportunist ነው። በጣም ስለ አማራው ተውት፣ ስለ አማራው እንተው ለጊዜው። የራሱ ህብረተሰብ፣ የወጣበት ህብረተሰብ በደረሰበት ጭቆናና በደል አኩርፎ ወልቂጤ ላይ ነው። አዎ፣ ወልቂጤ ላይ ህዝቡ እንትን ብሎ ቤቱ አኩርፎ ተቀምጧል ላይቀበል። ብርሃኑ ሆዬ ሱክ ሱክ ብሎ ከዚህ ጠቅላይ ሚኒስቴር ጋር ሄደ። እዛ ሲሄድ ከጎኑ ነው የተቀመጠው። እየተጠቀመበት እኮ ነው ብልጽግና። ይሄ ጠቅላይ ሚኒስቴር አይኑን ሳያሽ የጉራጌ ህዝብ ማለት የህዳር አህያ ነው፣ የሚፈልገው ሁሉ የሚጭነው ነው ብሎ ሲሰድብ እሱ የወጣበት ህብረተሰብ ይሄ ሰውዬ ቁጭ ብሎ ነው ያዳመጠው። ቁጭ ብሎ እንዴት አይነት አድርባይ፣ እንዴት አይነት opportunist እንደሆነ እዚህ ላይ ማየት ይቻላል። ከዚህ በፊት እኔም ሰምቼዋለሁ ዶክተር መንግስቱ ድሮ ነው፣ በፊት ነው፣ ገና ምንም እንትን ሳይኖር ማለት ነው። የትጥቅ ትግል አንስቶ የሚታገሉትን፣ ወያኔን ነው የምላችሁ፣ የሚታገሉትን ለንደን ላይ ወረፋቸው። እንዴ ለምንድን ነው ይሄ እኮ ያለ ኃይል አይወርድም ይሄ ነገር ስንለው እኔ ሁለተኛ ስደት መሄድ አልፈልግም ነበረ ያለው። ያንን ረስቶ እንደገና የትጥቅ ትግል አራማጅ ነኝ ብሎ ሂዶ አስመራ ቁጭ ብሎ እንትን አለ። የትጥቅ ትግልን ማራመድ ከሚያራምዱት አንዱ ነኝ ብሎ hero ሆነ። ከዚያ በኋላ እንግዲህ ይሄ ሰውዬ ደግሞ ይሄ አሁን ህዝባዊ ኃይል ኦሮሞዎቹ ተነስተው እንትን ሲሉ የኦሮሚያ ደም ውስጥ፣ ኦሮሚያ ውስጥ የሚፈሰው ደም ደሜ ነው ብሎ አማራው ተነስቶ ህዝቡ ተጯጩሆ ምን ብሎ የሞተው ሙቶ ወያኔ ወደ መቀሌ ስትሄድ አብይ ወደ ስልጣን ሲመጣ እንትንን ኦህዴድን ይዞ ብርሃኑ በተጋበዘው መሰረት ግንቦት ሰባትን ይዞ ገባ። Okay፣ ከገባ በኋላ ዶክተር መንግስቱ ቁጭ አድርጎታል clearly። አብይማ አብይን በኋላ እመጣበታለሁ፣ ግን ብልጽግና የማን ልጅ ነው ብትሉ የኢህአዴግ ልጅ ነው። ኢህአዴግ ደግሞ የማን ልጅ ነው ብትሉ የወያኔ ልጅ ነው። እንትኑም ህገ መንግስቱም አልተቀየረም። አንዳችም የተቀየረ ነገር የለም። የሚካሄደው ዘረኝነት ነው። በዘረኝነት ተነስቶ ህዝብን የሚጨፈጭፍ ብልጽግና መሪው አብይ ዘረኛ አይደለም ማለት የማይገባኝ የማይዋጥልኝ ለእኔም ለኢትዮጵያ ሕዝብም የማይዋጥ ነው። ዘረኛማ ባይሆን ኖሮ በኦሮምኛ ሂዶ የሚናገረውን ብትሰሙት፣ እኔ ኦሮምኛ አንዳንድ እሰማለሁ በደንብ፣ ምናልባት መናገሩ ላይ አፌ ሊያዝ ይችላል እንጂ በደንብ ነው የምሰማው። ምንድን ነው ያለው በኦሮምኛ ሲናገር? ጠቅላይ ሚኒስትሩን ቦታ የያዘው ኦሮሞ ነው። የጦር ኃይሎች ጠቅላይ አዛዥ ኦሮሞ ነው። ኤታማዦር ሹሙ ኦሮሞ ነው። አየር ኃይሉን የያዘው ኦሮሞ ነው። አየር መንገዱንም ሳይቀር የያዘው ኦሮሞ ነው። ቁልፍ ቁልፍ ቦታ የያዙት ኦሮሞዎች ናቸው። ከዚህ በፊት ኦሮሞ አንገቱን ብቅ ባደረገ ቁጥር ይመታ ነበረ፣ ይበላ ነበረ። ኃይሌ ፊዳ ኦሮሞ ነው። አንገቱን ብቅ ሲል ሲያደርግ በሉት። ሰናይ ልኬ ኦሮሞ ነው አለ። አንገቱን ብቅ ሲያደርጉ በሉት። ሌሎቹንም የሞቱትን እነ ጀነራል ታደሰ እነዚህ ሁሉ ሳይቀሩ አሁን ይሄ ጊዜያቸው ነው ብሎ የተናገረ ሰው ነው አብይ ማለት። የዚህ ደጋፊ ነው ብርሃኑ ማለት። Opportunist ነው። Opportunist ማለት ደግሞ አድርባይ ጥቅመኛ በመሆኑ ነው እንጂ ለኢትዮጵያ የሚያስብ ቢሆን ኖሮ አፉን ሞልቶ መናገርም አይችልም። የሚፈሰው አማራ ውስጥ የሚፈሰው ደም genocide አይደለም። የሚሞተው እኮ ቅድም ዶክተር መንግስቱ ብሎታል። መሳሪያ ይዞ የሚፋለመው አይደለም። አማራ በመሆኑ ብቻ ገበሬው ነው። እህሉ የሚቃጠለው የገበሬው ነው። እህሉ ተዋጋቸው እንዴ? እኔ ይሄንን ነው የሚደግፈው ብርሃኑ ማለት። ከዚህ ጋር ነው ልሙት ልቀበር የሚለው። የራሱን ወገኖች defend ያላደረገ ወይም ደግሞ ለነሱ ያልቆመ ይሄ ለኢትዮጵያ ይቆማል ማለት።
እሺ ዶክተር መንግስቱ በዚህ ላይ ምን የምትለን አለ?
ሁሉን ነገር አለው ወንድሜ ዶክተር ወንድሙ። በጉራጌ ሕዝብ ላይ በሰሞኑ የተካሄደው ጭፍጨፋ የሚዘገንን፣ ህዝባችን እያለቀ ባለበት ሁኔታ ነው እንዲህ አይነትን ጭፍጨፋ ሳያወግዝ ስርዓቱን defend ለማድረግ የተሰለፈው። ሌላው እኔ የሚገርመኝ TPLF ን ስንወቅስ TPLF የዘር ስርዓት ይዞ በመምጣቱ ነው። የዘር ስርዓትን ይዞ ሲመጣ ደግሞ እንደ ዋነኛ ዓላማ የቆጠረው አማራ፣ የአማራ ገዥ መደብ የሚለው ነበረ። OLF የነፍጠኛው ስርዓት ነፍጠኛው ይላል። እነኚህ የሰጡት ኮድ የአማራን ህዝብ ነው እንግዲህ የሚወክል ማለት ነው። በሰሞኑ የዛሬ 2 ዓመት ጀምሮ TPLF ከብልጽግና ማለት ከኦሮሞ ብልጽግና ከአብይ አህመድ የሚወረወረው ጦርነት መመከት ሲያቅተው ከአማራ ልሂቃን ጋር ሂሳብ አወራረዳለሁ የሚል ጌታቸው ረዳ ገና ትግራይን እንደለቀቁ ነው ኃይል ማግኘታቸውን ሲያይ ከአማራ ልሂቃን ጋራ ሂሳብ አለን እናወራረዳለን አለ። ደብረሲና ላይ ሲደርሱ ጀነራል ጻድቃን ተመሳሳይ ቃል ነው ያለ። የሚዋጋው የኦሮሞ ብልጽግና ነው። ሂሳብ ሊያወራርዱ የሚፈልጉ ደግሞ ከአማራ ብልጽግና ከአማራ ልሂቃን ጋር ነው። ልሂቃን የት እንደሚያገኘው ልሂቃኑን አላውቅም፣ ግን የአማራ ህዝብ እንጨፈጭፋለን ማለት ነበረ። አደረጉት። በተመሳሳይ ሰሞኑን የኢትዮ ፎረም እና በጣም ጥሩ ዘገባ የሚያቀርብ ልጅ ነው። ኢትዮ ፎረም ላይ ያለ ሁልጊዜ አዳምጠዋለሁ። የመጨረሻ ዜናውን ሲቋጭ በአማራ ላይ አንድ ነገር ሳይል አያልፍም። የሚያሳዝነው ነገር በሰሞኑ እሱ ወጥቶ የአማራ ልሂቃንን የሚያወግዝ፣ የአማራን ህዝብ ማውገዝ ነው። የአማራ ህዝብ እየተጨፈጨፈ ነው ያለ። የደገፈ በመስመሰል የአማራ ልሂቃንን ያወግዛል። ዲያስፖራው ለአመታት ውስጥ የሚካሄደውን ትግል የደገፈ ነው። በተመሳሳይ ብርሃኑ ነጋ ወጥቶ አማራውን አወገዘ። ይሄ የተቀነባበረ በ TPLF እና በ OPDO የተቀነባበረ ፕሮፓጋንዳ እየተካሄደ ያለ ማለት ነው። በዚህ ህዝብ ላይ genocide እየተካሄደበት መተባበር ቀርቶ ይህን ህዝብ ከ TPLF ም side የትግራይን ህዝብ አግልለው አሁንም ጠላቱ አማራ ነው ብለው የሚሰብኩ ልሂቃን ናቸው ያሉ። ተመሳሳይ ነው። በዚህ በኩል ብርሃኑ ነጋ የአንድነት ኃይል ነኝ ብሎ በአማራ ላይ እየተካሄደ ያለውን ጭፍጨፋ፣ በጉራጌ ህዝብ ላይ የተካሄደውን ጭፍጨፋ የካደ እና ለዚህ መንግስት ዴሞክራሲያዊ አሸጋጋሪ ነው ብሎ ከ6 ከ7 ዓመት በኋላ አሸጋጋሪ መንግስት ነው ይለናል። እና እኔ በጣም ነው ያሳዘነኝ። በዚህ እድሜ በዚህ ጊዜ አይን ጨፍኖ መዋሸት ህዝብ ይታዘባል። ምክንያቱም ህዝቡ እየተደበደበ ነው ሌት ተቀን። አብይ አህመድ የሰደደው ሰራዊት ሲቸነፍበት ባለፈው ሳምንት አዲስ ቅዳሜ በምትባል ከተማ 18 ሰዎች ታክሲ የሚጠብቁ፣ ታክሲ line ላይ የቆሙ ሰዎች ወደ ስራ ለመሄድ ከአጎራባች ፈርጥጦ የመጣ ሰራዊት ረሸናቸው። ይህንን የዓለም አቀፍ human right organizations እየዘገቡት ነው። ትናንትና ከትናንትና ወዲያ ዝብስት ላይ አቸፈር፣ West ጎጃም ማለት ነው፣ በድሮን ነው ገበያ ላይ ህዝብ የተጨፈጨፈ። እና እንዲህ አይነት ምሁር ወጥቶ ማውገዝ ያለበት ይሄንን crime ነው። ግን unfortunately አይኑን ጨፍኖ ግን ይህንን ስርዓት ለመደገፍ ነው የቀረበ። ሲሳይ አጌናም ጨፍጫፊዎችን እየጠየቀ ነው የነበረ። መጀመሪያ ጀነራሉን፣ ቀጥሎ አረጋን ምስለኔውን፣ አሁን ደግሞ አድርባይ ምሁሩን ማለት ነው። እና በጣም የሚያሳዝን ነገር ነው።
በዚህ ላይ አሁን አንድም ፕሮፌሰር ብርሃኑ ደግሞ ሊያሳይ የፈለገው ልክ በአሁኑ ሰዓት ስርዓቱ የአብይ ስርዓት ጥሩ ስለሆነ አሳታፊ ነው ለማለት እና እንደ ምሳሌ የሚቆጥረውም አሁን ሁሉም የሀገሩ ህብረተሰብ ውስጥ ያለ ተወካይ ሆኗል በመንግስት አንጻር ይልና በዛ ላይ በየቦታው በሙሉ ያየነው በመንግስት በሚሰበሰበው ላይ የብልጽግና ተወካዮች ብቻ መሆናቸውን ሊሸፍን ይፈልጋል። በዛ ላይ ብልጽግና ተወካዮችም hand picked የሆኑ፣ በብልጽግና በደንብ ታማኝነታቸው የተረጋገጠ እየተመለመሉም እዛ እንደሚመጡ እየታወቀ እሱ ግን የዲሞክራሲ ስርዓት ለውጥ እንዳለ አድርጎ ሊያሳየን ይሞክራል። እና እንዴት ነው ይህንን ያያችሁት? እስቲ ዶክተር ወንድሙ በዚህ ላይ ልትጨምር ትችላለህ?
ትንሽ ማለት እችላለሁ። በመጀመሪያ ደረጃ አሳታፊ ነው የሚለው እውነቱን ለመናገር እንዲያውም እኛ የታገልነውን በወጣትነታችን ብዙም ሳንበስል ከንጉሱ ጊዜ እንዲያውም ሺህ ጊዜ የወረደ ነው። በንጉሱ ጊዜ ትዝ ይላችሁ እንደሆነ እኮ የፓርላማ አባላት በነቂስ እንትን እያሉ ከየቦታው ንጉሱ ደጋፊዎች ናቸው አይደሉም በሚል አይደለም። Fair የሆነ፣ እኔ አይቻለሁ፣ በተማሪነቴ አያለሁ። Fair የሆነ ውድድር ተደርጎ ነው። አራት አምስት ሰው ተወዳድሮ ነው።
እዛ ጋ። እና ከየትም ነው የሚመጣው። ከኢሉባቦር ይመጣል፣ ከወለጋ ይመጣል፣ ከጋሞጎፋ ይመጣል፣ ከጎጃም ይመጣል፣ ከጎንደር ይመጣል። ተማሪ ሆኜ አዲስ አበባ ነበርኩኝ። ገብተን እንትን እንሰማለን። ፓርላማ መግባት እንችል ነበር። እኛ ገብተን እናዳምጣለን። የጦፈ ክርክር ነበር። አንድ ዘመዴ ከጎጃም ተመርጠው ነበር፣ አይነ ኩሉ መርሻ የሚባሉ። ስለ መሬት ይዞታ ሲናገሩ ብትሰሟቸው ከዚያ ሲወጡ ንክች የሚያደርጋቸው ሰው የለም። ዩኒቨርሲቲውም እንደዚያው ነው። በነገራችን ላይ እነ ዋለልኝ እንደፈለጉ፣ ሌሎችም ሌሎችም ድርሰቶቻቸውን ሲያነቡ ዩኒቨርሲቲው ውስጥ ነፃነት ነበረ። ደርግ መጣ። እሱ hand pick ማድረግ ጀመረ የሚፈልገውን የሚፈልገውን። ወያኔ መጣ፣ ዘረኞች ዘረኞችን። ብልጽግና መጣ፣ የባሰ ነው የባሰ። አዎ፣ ተቃዋሚ ከሚባሉት ዶክተር መንግስቱ አሁን እንደገለጸው፣ አንተም ደግሞ አለሙ እንደገለጽከው፣ በቃ እነዚህ እነዚህ ተብለው የገቡ አሉ። አካታች ነው የሚለው የቱ ነው ያካተተው? እንደሱ ያለው አድርባይ ስለገባ፣ እንደሱ ያለው ሚኒስቴር ቦታ ስለያዘ፣ ወይም ደግሞ ባህላችንን የሚያዋርድ የኦነግ እልም ያለ አማራ ጠሊታ፣ መስቀል ሁሉ እንዳይከበር የሚፈልግ፣ ጥምቀት ሁሉ በአደባባይ እንዳይከበር የሚፈልግ፣ የኢትዮጵያ ሰንደቅ ዓላማ በአዲስ አበባ እንዳይውለበለብ የማይፈልግ ጸረ አማራ የሆነ፣ ጸረ አማራ ብቻ አይደለም፣ ኧረ ጸረ ኢትዮጵያም ነው። እሱን የባህል ሚኒስቴር ያደረገ ከራሱ መልምሎ የትኛው አማራ ነው ቁልፍ ቦታ የተቀመጠው? የትኛው ነው? አበባው ታደሰም ቢሆን አማራነቱን እጠራጠራለሁ። ወገኑ ሲጨፈጨፍ ዝም የሚል የትኛው አካታች ነው? Okay፣ ትንሽ ያሸነፉ የአብን ሰዎች አሉ። እዛ ውስጥ የሚናገሩት እሱን በሰላማዊ መንገድ ከስልጣን ውረድ ስለተባሉ ስላሉት እነ ክርስቲያን ታደለ እየማቀቁ ነው። አስቡ፣ በንጉሰ ነገስቱ ጊዜ ፈላጭ ቆራጭ የምንለው ጊዜ ፓርላማ ውስጥ ተናግረው አንዳችም ነገር አይደረጉም። ይሄ ሰላማዊ በሰላማዊ እንትን በደንብ አላስተዳደርከንምና ብሎ ስለተናገረ ዮሐንስ ቧያለው፣ ክርስቲያን ታደለ ሸዋሮቢት እና የመሳሰሉት ቦታ እየተሰቃዩ ነው። አካታች ነው ይላል። የቱ ነው የተካተተው? እነማንን ነው? ደመቀ መኮንንን ነው? ከብልጽ ከእንትን ጊዜ ከወያኔ ጊዜ ጀምሮ እንትን የሆነ የአገልጋያቸው የሆነውን ነው? ማንን ነው? ማንን ለማለት ፈልጎ ነው? ማንን? አካታችነቱ እኔ አይታየኝም። አግላይ ነው። በጣም በጣም አግላይ ነው። አግላይነቱን ደግሞ በአይናችን የምናየው ነው። ዶክተር ብርሃኑ ምናልባት ተጨማሪ ሹመት ፈልጎ ካልሆነ እንደ ምሁር አፉን ዘግቶ መስራት ያለበትን ቢሰራ ይሻለው ነበረ። አመሰግናለሁ።
እሺ ዶክተር መንግስቱ አንተ።
እውነት ነው ብሎታል ወንድሜ ዶክተር ወንድሜ። አፉን ዘግቶ ቢቀመጥ ጥሩ ነበረ እንጂ ዛሬ የተናገሩ፣ የጻፉ፣ ሳይጽፉ እንኳን አነጋገራቸው፣ አካሄዳቸው ያስፈራው መንግስት አማራ ናቸው በሚል እየለቀመ እስር ቤት እየከተተ ነው። በሰሞኑ የአምነስቲ ኢንተርናሽናል ያወጣው የድብቅ እስር ቤት፣ በዛ ድብቅ እስር ቤት ውስጥ የአማራ ልጆች ናቸው፣ ምሁራን ናቸው፣ ከክልሉ ውጭ ነው ያሉ የሚኖሩ፣ ያለምንም ተያያዥ እየታሰሩ ያሉ።
የደም አራስ ናት መስከረም አበራ ስርዓቱ ወስዶ እስር ቤት የከተታት። በእርግጥ ነው ለእንደሱ አይነት ሰዎች አገሪቱ ሰላም ናት፣ አካታች ነው፣ መንቀሳቀስ ይችላሉ፣ መናገር ይችላሉ። ለነገሩ በነፃ መናገራቸውን እጠራጠራለሁ። በሉ የተባሉትን እንደሚሉ ግን ግልጽ ነው። እና ከተነጠፍክለት የትኛውም ስርዓት ይረማመድብሃል፣ ይጠቀምብሃል። እና እሱን የማይነኩት ለዛ ነው ማለት ነው። በተረፈ ግን የምናየውና ያለው ሀቅ አማራ የተባለ ሁሉ እስር ቤት ሲወረወር ነው። ሌሎችም ተቃዋሚ የሆኑ ሁሉ፣ ስርዓቱን የሚጠራጠሩ ሁሉ በምን ምክንያት ነው በሰሞኑ 100 እና ከዛ በላይ ያሉ ዜጎችን በጉራጌ የረሸኑ? ለምንድን ነው? ይህን ሁሉ ማየትና መናገር የሚያስፈልግ። አሁን በዚህ በአማራ ክልል ያለው genocidal war እንድንጮህ አላደረገንም። ወገኖቻችንን በየአቅጣጫው ሲጨፈጨፉ የሚጮህላቸው የለም ማለት ነው እንጂ በየቦታው እየወደቀ ያለ ኢትዮጵያዊ ቁጥር ስፍር የለውም። እየታሰረ ያለው፣ እየተሰደደ ያለው እና ይሄ ስርዓት አካታች አይደለም። ዶክተር ወንድሙ እንዳለው ገፊ ስርዓት ነው። ለጥቂት አድርባዮች ግን እውነት ነው። እንደውም ስራ መርጠው ይወስዳሉ ማለት ነው። ትምህርት ሚኒስቴርን መርጬ ነው የወሰድኩት። ከዚህኛው ከየትኛው ጋር እንዳወዳደረለት አላውቅም፣ ግን መርጦ የወሰደው ስርዓት interview ተደርጎ አቅሙ አለ ወይ ተብሎ የተሰጠው ሳይሆን በራሱ ምርጫ የወሰደው። ኢትዮጵያ ዛሬ የሌሎች የእውነተኛ ልጆቿ ገሃነም፣ የአድርባዮች ደግሞ መርጠው ስራ የሚወስዱበት አገር ናት ማለት ነው።
እዚህ ላይ የበለጠ እኔን ብዙ ካደረጓቸው ንግግሮች በመሀላቸው በውይይት መልክ አቀረቡት ለማሳየት የሞከሩት አንድ ነገር በጣም የሚያሳዝን ከፕሮፌሰር ብርሃኑ ውይይት በሚያደርግበት ሰዓት ከጋዜጠኛው ጋር አንድ ነገር አለ በጣም የሳበኝ። ምንድን ነው? ጭፍጨፋ መኖሩን ለመካድ በግልጽ የሄዱበት ምክንያት ምንድነው? ለመሆኑ መንግስት ጭፍጨፋ የሚያደርገው ምን ሊጠቀም ነው? እና ይሄ ከሰው ከሚለው ከጭፍጨፋ ጋር አይሄድም፣ ምን ጥቅም ያገኛል ብለው ምንም ጭፍጨፋ እንዳልተደረገና ምንም ሁኔታዎች እንዳልተፈጠሩ ለማድረግ የሄዱበት መንገድ በጣም ስላሳዘነኝ፣ እውነት ጭፍጨፋ ስለሌለ ነው ወይስ መንግስቶች ባህሪያቸው፣ አምባገነኖች፣ ዘረኞች ዋና ባህሪያቸው ጭፍጨፋ የሚያደርጉት ምን ያገኛሉ ብለው ነው? በእውነት እስቲ እዛ ላይ ብትሄዱበት። ዶክተር መንግስቱ ልትቀጥል ትችላለህ በሱ ላይ።
በናዚ ጀርመን የተጨፈጨፉ ይሁዳውያንን የሚክዱ ሰዎች አሉ። አሁን 6 ሚሊዮን ህዝብ ተጨፍጭፎ አልተጨፈጨፉ የሞተ ሰው የለም የሚሉ አሉ። ምንም የሚያስገርም አይደለም። ጨፍጫፊውም ከሃዲውም በሽተኞች ናቸው። የጭንቅላት በሽታ ነው ያለባቸው ማለት ነው። አምነስቲ ኢንተርናሽናል እና ሌሎች የ human right organizations በኢትዮጵያ ውስጥ የሚካሄደውን genocidal war crime ነው እያሉ ነው። International war crime ነው እያሉ እየተናገሩ ነው። እና ይህንን የሚክድ በሽተኛ ነው። ለነገሩ ስብዕናውን እና ምሁርነቱን ክዶ ለእንዲህ አይነት ዘረኛና ጨፍጫፊ መንግስት ያደረ ማንኛውም ሰው ጤነኛ አይደለም። የአማራ ህዝብ ወደ አዲስ አበባ እንዳይገባ ተከልክሎ ነበር። አሁንም በግልጽ ባይሆንም ያ ክልከላ ከብዙ ዓለም አቀፍ ጩኸት በኋላ ከፍተውት ሊሆን ይችላል። ይህንን እነ ዶክተር ሱት ማንሳትም አይፈልጉም፣ እንዲታወቅም አይፈልጉም። ብሶት የለውም ይላሉ።
እና ከጨፍጫፊው እኩል ወይንም የበለጠ ወንጀል እየሰሩ መሆኑን ግን ማወቅ አለባቸው። ምክንያቱም የህዝብ ደም እየፈሰሰ ነው። ይሄ አማራ አገር ልገንጥል ብሎ የተነሳ አንድም ድርጅት የለም። አሁን እየተካሄደ ያለው ጦርነት የፋኖ ትግል የህዝብ ትግል ነው። የፖለቲካ ድርጅትም የተቋቋመበት አይደለም። የሌላው ሰው ሁሉ ግፊት እኮ አንድ ሆናችሁ የፖለቲካ ድርጅት አቋቁማችሁ ታገሉት የሚል ነው። ይሄ የህዝብ ትግል ደግሞ በሰሜን በኩል በ TPLF፣ በደቡብ በኩል በሸኔ እና ራሱ መንግስት እያካሄደ ያለውን ጭፍጨፋ እምቢ ተቀምጫ አልሞትም ብሎ የተነሳ የአዲስ ትውልድ ትግል ነው። ጥያቄያቸውም ስጋት አለብንና የደህንነት ስጋታችን ዋስትና ያገኝ ነው። ስላላገኘ ደግሞ በራሳቸው ክንድ ዋስትናውን እየወሰዱ ነው። ሌላ ነገር የለም። ጥያቄ የለም። እንገንጠል ጥያቄ የለም። አሁንም TPLF እንገንጠል ጥያቄ ታነሳለች። ስልጣንም ይዘው ኦህዴዶች የመገንጠል ጥያቄያቸው እንደተንጠለጠለ ነው። የአማራ ህዝብ ግን የመገንጠል ጥያቄ የለውም። ሌላ ህዝብ የመጥላት ጥያቄ አልተነስቶ አያውቅም። እና ዶክተር ብርሃኑ defend ሊያደርገው የሚፈልግ ገዳዩን ስርዓት ነው። የሚያወግዘው ደግሞ ሟቹን ህዝብ ነው። እና ይሄ በጣም የበሽተኝነት ነው እንጂ ጤነኝነት አይደለም እላለሁ።
እሺ ዶክተር ወንድሙ፣ በዚህ ላይ እንግዲህ በተለይ በዚህ በፕሮፌሰር ብርሃኑ ዙሪያ የምናደርገውን ውይይት እንትን ለማጠቃለል እየሄድን ስለሆነ በአንተ በኩል ያለውን እንደዚሁ ብትሰጠን።
ብለነዋል። በእውነቱ የእሱ ነገር ተዘርዝሮ ተዘርዝሮም አያልቅም። አድርባይነቱን ያየነው ነው። አንድ ነገር ግን እዚህ ጋር ልጨምር የምፈልገው ዶክተር ብርሃኑ ለአማራው ያለው ጥላቻ፣ ለአማራ ለዚያ ህዝብ ያለው ጥላቻ የሚገርም እኮ ነው። ልክ ከልክ ያለፈ መሆኑን የምትረዳው በመጀመሪያ ደረጃ አሁን ስልጣን ላይ ያለው አዲስ ሳይሆን አሁን ስልጣኑን ጨበጠ እንጂ በወያኔ ጊዜ በአርባ ጉጉ፣ በወተር በመሳሰሉት ቦታዎች አማራውን ገደል ሲከቱ የነበሩ ናቸው። አርባ ጉጉ፣ በደኖ፣ ወተር እነዚህ በመሳሰሉት በዚያን ጊዜ ስልጣን ላይ እንኳ ሳይወጡ ከነነፍሳቸው ሰዎችን ሲጨፈጭፉ የነበሩ ናቸው። ይሄንን አጥቶ ነው። እሺ፣ ተቃዋሚ በነበረበት ጊዜ አያውቅም ምን እንደሆነ። አድርባይነቱ ነው። አድርባይ ስለሆነ ደግሞ አድርባይ ሰው አገር የለውም። አገሩ ሆዱ ነው። ምንም okay professional ነኝ ብሎ ትምህርት ሚኒስቴር መሪ ከሆነ ቅድም እንዳልኩት ነው። ነገሮቹ ባይመቹም ባያምንበት ኖሮ ዝም ብሎ ይቀመጥ ነበረ። ዝም ብሎ ስራውን ይሰራ ነበር። በደርግ ጊዜ እኛ የዩኒቨርሲቲ መምህር ነበርኩኝ። በዚያን ጊዜ ተመልሼ ከውጭ ተመልሼ ሳስተምር ነበረ እና የማደርገው ነገር ቢኖር ተማሪዎችን ማስተማር ላይ ብቻ ነበረ የማተኩረው። ከዚያ በተረፈ ሌላ ነገር ውስጥ አልገባም። አዎ አንጀቴ ያራል፣ ጓደኞቼ አልቀዋል፣ ተገለዋል፣ ተጎትተዋል፣ ሬሳቸው መንገድ ላይ ተጥሎ የሚያነሳ ሰው ጠፍቶ በዚያ አንጀቴ አላረረም ማለት አይደለም። ዳሩ ግን ያም መንግስት ምንጊዜም እየጠላሁት ሙያዬን ግን ተማሪዎቼን እያስተማርኩ ዜጋ እንዲወጣ ነበረ እንትን የምለው እኔ እንኳን በዛች በአቅሜ ማለት ነው። ይሄ ሰውዬ ministerial post ላይ ተቀምጦ ወጥቶ የሚዘበዝበው አንደኛውን ብልጽግና ቢሆን ይሻለዋል። እዛው አለ አይደለ የተወሰኑ ጉራጌዎች ብለው ያወጡት አለ። እንትንን ኢሬቻን ማክበር የጀመሩ አሉ ተብሎ ሲነገረን ነበረ። ከዚያ ወጥቶ እንደሆነ እኔ እንጃ። አንደኛውን ብልጽግና ውስጥ ይግባ። ምንድን ነው የሚያደርገው? የምን ዜግነት ነው? እሱ እንደ ዜግነት ሳይሆን እንደ ኦህዴድ ካድሬ ነው አሁን በመስራት ላይ ያለው። ስለሱ ሰውዬ ብዙ ባንናገር ይሻላል። ምክንያቱም አድርባይ ነው፣ እንዲያውም አይመጥነንም።
የኢትዮ ጥያቄ ፕሮግራም ተከታታዮች፣ በተመለከታችሁት ውይይት ፕሮግራም እንደተደሰታችሁ ተስፋ አደርጋለሁ። ይህ የዚህ የፕሮግራሙ የመጀመሪያው ክፍል ነው። በሚቀጥለው ፕሮግራማችን በሌላ ርዕስ ላይ ከዚህ ተከታይ የሆነ ፕሮግራም አለን። ተጠባበቁ፣ በቅርቡ ይለቀቃል። እስከዛው ያው የተለመደውን ትብብራችሁን subscribe የማድረጉንና share የማድረጉን አትርሱ። እስከዛው ደህና ሁኑልኝ።